ስለ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 14 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የባህር ዳሩ ድንገተኛ ጥቃት፣ የፋኖ አመራሮች ምክክር፣ አዲስ አበባና ምዕራባውያን ስጋት፣ የወታደራዊ አዛዥ ጥሪ፣ በኦሮሚያ ወላጆች ላይ ያነጣጠረ ጥቃት፣ ጠለምቱ ቁጣ፣ ጸረ ስደተኝነትና አገራቱ የእስራኤሉ ጀኔራል መባረር የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። በባህር ዳር በሶስት የተለያዩ ቦታዎች ድንገተኛ ጥቃት መሰንዘሩ ታውቋል። የቦምብ ጥቃቱን ተከትሎ አንዳንድ የአገዛዙ ተላላኪ ባለስልጣናት ጉዳት ሳይደርስባቸው አልቀረም የሚሉ ግምቶች አሉ። በርከት ያሉ የሚሊሻ አባላትን ወደ ከተማው በማስገባት አገዛዙ ስጋት ላይ መውደቁ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን ለማስቀጠል በህዝቡ ላይ የተከፈተውን ጦርነት በመደገፍ በባንዳነት የሚንቀሳቀሱ የአማራ ክልል ባለስልጣናትና የአገዛዙ ከፍተኛ ወታደራዊ አዛዦች ይዝናኑበታል በተባለ አንድ ሆቴል እንዲሁም የአማራ ህዝብ ጠላት በመሆን የአብይ አህመድን የጥላቻ ቅስቀሳ ጭምር የሚያራግበውና ራሱን የአማራ ሚዲያ ኮርፖሬሽን ብሎ የሚጠራው ተቋም ላይ እንዲሁም በከተማው ቀበሌ 16 በሚገኘውና የአማራ ህዝብ እየተወጋ ግብር በመሰብሰብ ለአብይ አህመድ አገዛዝ ጦርነት ማስቀጠያ የሚሰሩ ባለስልጣናት አሉበት በሚባል አካባቢ ሶስት የተለያዩ ቦታዎች የቦምብ ጥቃት መሰንዘሩ ታውቋል። ጥቃቱን ተከትሎ አንዳንድ የአገዛዙ ተላላኪ ባለስልጣናት ጭምር መቁሰላቸውን፣ አንዳንዶችም በጽኑ የተጎዱ ጭምር አሉ የሚል መረጃ የቀረበ ቢሆንም ጥቃቱ የተሰነዘረው ምሽት መሆኑን ተከትሎ የጥቃቱ ውጤት የተጣራ መረጃ ማግኘት ባይቻልም የአገዛዙ ወታደራዊ አዛዦች ከፍተኛ ድንጋጤ ላይ መውደቃቸውን ተከትሎ የክልሉ ሚሊሻዎች ከባህር ዳር ውጭ ጭምር ወደ ባህር ዳር ከተማ እንዲገቡ መደረጋቸው ታውቋል። በባህር ዳር አንደኛ ፖሊስ ጣቢያ ከባህር ዳር ውጭ ጭምር የመጡ የሚሊሻ አባላት ምሽቱ እንዲሰበሰቡ ተደርገው ስምሪት ይሰጣቸዋል ተብለው ከጥቃቱ በኋላ በአካባቢው ከፍተኛ ድንጋጤ ላይ ያሉ የአገዛዙ ባለስልጣናት ጭምር ማብራሪያ ይሰጡ እንደነበር ታውቋል። ከአማራ ሕዝብ በተቃራኒ የሚሰለፉ የሚሊሻና አድማ ብተና አባላት ከጠላት ስልጣን አስጠባቂ ወታደሮች ጎን እርምጃ እንደሚወሰድባቸው ተደጋጋሚ ማስጠንቀቂያ ሲሰጥ ቆይቷል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ዛሬ ከከፍተኛ አመራሮች ጋር የተደረገውን ውይይት መሰረት አድርጎ በአማራ ሕዝብ ላይ የተከፈተው ጦርነት እንዲቀጥል በጠላትነት የሚሰለፉ የአድማ ብተናና የሚሊሻ አባላት በምንም መንገድ ምህረት እንደማይገባቸው ከድርጊታቸው ተቆጥበው ትግሉ እንዲቀላቀሉ ከተደረጉት ውጪ የሌሎቹ መሬታቸው እንደማይታረስ አሳፋሪ ታሪካቸው ለልጅ ልጆቻቸው ጭምር የሚተርፍ በመሆኑ ምህረት የለሽ እርምጃ እንደሚወሰድ ጭምር በማስጠንቀቅ በስፍራው ማብራሪያ ሰጥቷል። የአማራ ፋኖ በጎጃም በየደረጃው ያሉ ከፍተኛ አመራሮች በተገኙበት በዚህ ውይይት የአማራ ሕዝብን ትግል ወደ አንድ ለማምጣት በጎንደር፣ በሸዋ፣ በወሎ ካሉ የተለያዩ የፋኖ አደረጃጀቶች ጋር የሚደረጉ የስራ እንቅስቃሴዎችን መሰረት ያደረጉ ሪፖርቶች ጭምር የተደመጡ ሲሆን ይኸው የአማራ ፋኖ በጎጃም ከፍተኛ አመራሮች ውይይት በመሪው አርበኛ ዘመነ ካሴና በዋና ወታደራዊ አዛዡ አንዳንዶች ጀነራል እያሉ የሚጠሩት ሻለቃ ዝናቡ ልንገርህ መሪነት በጋራ መካሄዱ ታውቋል።
ከወለጋ የመጣ ወንድም ምን አረግህ? ኦሮሞ የምትለው ወይም ሲዳማ ወይም ወላይታ እዚህ በወታደርነት መጥቶ በዚህ ገባና ተኩስ ሲባል የሚተኩሰው ምን አረገን? በእነዚህ ባንዳ እህትና ወንድሞቻችን አይነት የእነዚህ ባንዳ ወገኖቻችን እጅና አንገት ነው መቆረጥ ያለበት። ዘመነ መልኩ ምንድነው የሚመስል ሞባይል ላይ ያሳዩን ይላሉ እኮ። አሁን የኔ መልክ ይታወቃል አይደል? ብዙ ማህበራዊ ሚዲያ የሚያይ ሰው ያውቀዋል። የኔን ፊት ከሆነ የኢትዮጵያ ገጠር ጫፍ መጥቶ የዘመነ መልክ እንኳን የማያውቅ ሰው ነው እየላኩ የሚያዋጉ ሌሎች ኢትዮጵያውያን እህትና ወንድሞቻችን በመከላከያ ስም የሚመጡት ማለት ነው። ዘመንንና የዘመንን እናት ቤት እኮ ጠቁሞ የሚያሳዩ የራሳቸው ወንድም እኮ ነው። ዘመዶቻችን ከየትም አልመጡ። በዚህ አጋጣሚ አንዳንድ ቦታ እርምጃ በወስድስ ዘመዶችን ደም ባቃባስ ምን ደም አለና ከዚህ በላይ የሚከረፋል? 20ና 30 ካድሬ ከተሞች ውስጥ ቁጭ ብሎ ግን አንድ ፋኖ ያጎት ልጅ፣ አንድ ፋኖ ያክስት ልጅ፣ ፋኖ ወንድም ስላላቸው ብቻ ያልተነኩ ካድሬዎች አሉ። አሁንም ግን መረጃ የሚሰጡ አሁንም የመከላከያ ካምፕ ውስጥ ተቀምጠው የሚቁለጨልጩ መጨከን ከነዚህ ወንድሞቻችን ከነዚህ ከሃዲዎች ላይ ነው። ስለዚህ ሚሊሻ ሆኖ ፖሊስ ሆኖ በየትኛውም ስራ መስክ ተሰማርቶ ህዝቡን እያስጨፈጨፈ ያለ ሰው ሚያርሳት መሬት አትኖርም። በዚህ ዓመት ሚያርሳት መሬት ከቻልን እናሳርሰዋለን ወይ እናርሰዋለን። እኔ ቢሆን እናርሰዋለሁ የገበሬ ልጅ፣ ካልሆነ ጾሙን ይከርማል። እዚህ እያመረተ እየበላና መከላከያ የሚባለውን ወራሪ ኃይል እየቀለበማ ህዝቡን ሲያስፈጅ ቁመን ልናይ አንችልም። ሀብት ንብረቱን እንወርሳለን። በቀጠናው የሚገኙ የጠላት ጠንካራ ማዕከላትን በጥናት መለየትና ለዘመቻ አካል ማሳወቅ ግልጽ ነው። ይሄ ቀጣይነት ያለው የማህበረሰብ ንቅናቄ መፍጠር፣ የፖለቲካ ትምህርት።
ይህ በእንዲህ እንዳለ ለጠላት መሳሪያ በመሆን በአማራ ህዝብ ላይ ጭፍጨፋ ሲያስፈጽምና ሲፈጽም የነበረ የምስራቅ ጎጃም ዞን ዋና አስተዳዳሪ የቅርብ ዘመድ፣ የዞኑ ከፍተኛ ፍርድ ቤት ዋና ዳኛ እንዲሁም አቃቤ ሕግ ትላንት ሌሊት ባልታወቁ ኃይሎች ታፍነው መወሰዳቸውን ከአካባቢ የወጣው ተጨማሪ መረጃ ይገልጻል።
ሰሞኑን በራያ አላማጣ አካባቢ የተፈጠረው ግጭትና የደህንነትም እጦትም እንዳሳሰባቸው መቀመጫቸውን በአዲስ አበባ ያደረጉ ምዕራባውያን ዲፕሎማቶችም ገለጹ። የአሜሪካ፣ የካናዳ፣ የጀርመን፣ የፈረንሳይ፣ የጣሊያን፣ የጃፓንና የእንግሊዝ ዲፕሎማቶች በጋራ ባወጡት መግለጫ ሁሉም ባለድርሻ አካላት ነፍጥ ከመጨበጥም ተቆጥበው ትጥቅ ወደ መፍታትም ወደ ሰላማዊ ህይወትም ዳግም መግባትና የተፈናቃዮችን ህይወት መታደግ ላይ እንዲያተኩሩም ሲሉ ተማጽነዋል። የተባበሩት መንግስታት የአስቸኳይ ጊዜ መሰናዶም ተቋም ዩኤን ኦቻ በቅርቡ ባወጣው ሪፖርት የህወሓትም ታጣቂዎች ወደ አላማጣም ራያ መግባታቸውን ተከትሎ በትንሹ ከ29 ሺህ በላይ ሰላማዊ ዜጎችም ቀያቸውን ጥለው ወደ ቆቦና አካባቢው መሰደዳቸውን፣ ለተፈናቃዮቹም የሚደርሰው የአስቸኳይ እርዳታ ማጠጠ መምጣቱን በመጠቆም አግባብነት ያላቸው ወገኖችም ሳይዘገይም እርዳታቸውን ይለግሱም ሲል መማጸኑ አይዘነጋም። መንበራቸውን በአዲስ አበባ ከተማ ያደረጉት ምዕራባውያን ዲፕሎማቶቹም ከቅርብ ጊዜያት ወዲህ በኢትዮጵያ ውስጥ የሚካሄድ የሰብአዊ መብት ረገጣና የጅምላም ግድያ እንዳሳሰባቸው እናም ከጉዳዩም ጋር ተያያዥነት ወይም ተጠርጣሪነት ያላቸው አካላትና ግለሰቦች በሕግም እንዲዳኙ ለኢትዮጵያውያንና ለኢትዮጵያ ብቸኛው መፍትሄ በጠረጴዛ ዙሪያ መነጋገር እንደሆነ በጋራ በሚያወጧቸው መግለጫዎች መምከራቸው አይዘነጋም።
በሸዋ በተለያዩ ግንባሮች ባሉ ውጊያዎች ፋኖ ከፍተኛ ድል እየተቀዳጀ ሲሆን የአገዛዙ ወታደሮች እየተፍረከረኩ መሆናቸውን የአማራ ፋኖ ሸዋ ዋና ወታደራዊ አዛዥ አስታወቁ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከጊዜ ወደ ጊዜ ሕዝቡን በጦር ኃይል አንበረክካለሁ በማለት እየወሰዳቸው ያሉ እርምጃዎች አለመሳካታቸውን የተለያዩ ስም የተሰጣቸው ኮማንዶዎችን ጭምር ባሰማራበት ሸዋ አገዛዙ በተለያዩ አቅጣጫዎች በፋኖ እየተወሰደበት ያለውን ጥቃት ተከትሎ የስርዓቱ ስልጣን ጠባቂ ኃይል እየተፍረከረከ መምጣቱን ዛሬም በተለያዩ አቅጣጫዎች በ12 ቀን ልዩ ኦፕሬሽን በአካባቢው ያለውን እንቅስቃሴ እንደፈጥጣለን በሚል በነ ጀነራል አበባው ታደሰ አመራር ሰጪነት እየተካሄደ ያለው እርምጃ ውጤት እንዳላመጣና የአማራ ሕዝብ ራሱን ለመከላከል ከፋኖ ጎን በመቆም የሚያደርጋቸው ወታደራዊ እንቅስቃሴዎች ተጠናክረው መቀጠላቸውን የአማራ ፋኖ ሸዋ እዝ ዋና ወታደራዊ አዛዥ ሻለቃ ቡሽ እንግዳ አስታወቁ። የአማራ ፋኖ ሸዋ እዝ ዋና ወታደራዊ አዛዥ ሻለቃ ቡሽ እንግዳ ከህብር ሬዲዮ ጋር ዛሬ ባደረጉት ቃለ መጠይቅ በአካባቢው ያለውን ወታደራዊ እንቅስቃሴ ተከትሎ አገዛዙ ሪፐብሊካን ጋርድ ኮማንዶዎችና በቅርቡ ደግሞ የባህር ኃይል ማሪን ኮማንዶዎችን ጭምር ያሰማራ ቢሆንም የስርዓቱ ስልጣን ጠባቂ ወታደሮች በአማራ ህዝብ ላይ የከፈቱት ጦርነት የተሳካ እንዳልሆነ ፋኖና ህዝቡ ራሱን ለመከላከል የሚወስዳቸው እርምጃዎች ተጠናክረው መቀጠላቸውን ዛሬም በተለያዩ የሸዋ አካባቢዎች የተጠናከሩ ውጊያዎች መኖራቸውና ፋኖ ድል እየተቀዳጀ መሆኑን ገልጸዋል።
ሸዋ ላይ አሁን የተፋጠጠ በጣም ከፍተኛ ትግል ላይ ያደረገን ያለው እንደ ሸዋ በጣም ከፍተኛ በሁሉም አቅጣጫ አሁን ከሰም ክፍለ ጦር ምንጃርን፣ አሳግርት፣ አገር ማርያም ዛሬ ጀምሮ ዛሬም ራሱ ወደ አራተኛ ቀናቸውን ከፍተኛ መከላከል ማጥቃት እየተደረገ ነው። ጠላትም አንዳንድ ቦታዎችን ሰብሮ ለመግባት ይፈልጋል። ግን የፋኖ ኃይሉ በተለይ የከሰም ክፍለ ጦር የአማራ ሸዋ ፋኖ እዝ ውስጥ ያለችው አንዷ ክፍለ ጦር ከፍተኛውን ተጋድሎ እያደረገች መስዋዕትም እየተከፈለ ጠላትን እየለቀቅን ወደ ተመጣበት ቦታ እየመለስን ወደ ሸኖ፣ አሌልቱ፣ ወደ ጫጫ እየመለስን ነው። ትናንትና ማታ ሰምታችሁ ከሆነ ጫጫ ላይ ድንገታዊ ማጥቃት አድርገን ከፍተኛ ኪሳራ ደርሰንበት የወጣ ነው። የተወሰኑ እስረኞችን ማስፈትተናል፣ ሚሊሻዎችን መተናል እና አሁን ጥቁር መስመሩን የመቆጣጠር ስራ የማድረግ system ነው እኛ እያደረግን ያለ ነው። ግን ያው አብዛኛው ኃይል በብዙ ቦታ እየተከላከለ ነው። ይፋትም አቅጣጫ ያለው እንደዚሁ እያጠቃን ነው፣ እየተከላከልን ነው። ማጥቃትም መከላከልም እያደረግን ነው። የመራቤቴ ቀጠናም ያለውንም እንደዚሁ ወደ ማጥቃት መከላከል እየገባ ነው። እንደዚህ እያደረግን ከተሞችን አካባቢውን እያጸዳን area ውንም ነፃ መሬቶችን ነፃ እያደረግን እየተቆጣጠርን ህዝቡንም እያረጋጋን እያስተዳደርን ያለ ነው። አብዛኛው ኃይሉ ተስፋ በመቁረጥ ላይ ስለሆነ አብዛኛው ገጠር ከተሞች ወረዳ ከተሞች ላይ ሲገባ ያው ቤት ያቃጥላል፣ የፋኖ ቤት ብሎ ያቃጥላል፣ የደጋፊ ቤት እያለ ያቃጥላል፣ እህል ይጭናል፣ ሽሮ ይጭናል፣ እንጀራ ትናንትና መንዝላሉ አካባቢ ላይ እንጀራ ጭኖ
ፋኖ የብሔር ብሔረሰብ ጠላት እንዳልሆነ፣ ፋኖ ለሁሉም ብሔረሰብ እኩልነት፣ ለሁሉም ሃይማኖት እኩልነትና መብት፣ ለአማራ ህዝብ ህልውና የሚታገል በመሆኑ የየትኛውም ብሔርም ሆነ ሃይማኖት ጠላት እንዳልሆነ የጠቀሱት ሻለቃ አቡሽ እንግዳ የአማራ ህዝብ ፍትሃዊ የህልውና ትግልን በመቀበል የተለያዩ ብሔሮች ከተለያዩ የአገሪቱ አቅጣጫዎች ለፋኖ የአገዛዙ ስልጣን አስጠባቂ ጦር ወደ አካባቢው የሚያደርጋቸውን እንቅስቃሴ ጭምር መሰረት አድርገው መረጃዎች እንደሚሰጡ የገለጹ ሲሆን፣ አገዛዙ ተስፋ ቆርጦ ብሔርና ሃይማኖትን መሰረት አድርጎ ግጭት ለማስነሳት የሚያደርገውን እንቅስቃሴ በሌሎች አካባቢ ያሉም ሊታገሉ እንደሚገባ ጥሪ አቅርበዋል።
ሌሎች ብሔሮችም በተለያየ አቅጣጫ ከሐዋሳ ሲንቀሳቀስ ራሱ የሚናገሩ የኢትዮጵያ ብሔር ብሔረሰቦች አካሎች አሉ። ደቡብ ነው እንግዲህ ከኛ ጋር በጣም በርቀት ነው። አዲስ አበባ ልንሄድ ነው፣ ደብረ ብርሃን ልንሄድ ነው፣ ጅሁር ልንሄድ ነው፣ ሰላ ድንጋይ ልንሄድ ነው እያሉ ከዛ ገና ሲነሱ የሚናገሩት የሌሎች ብሔር ወንድሞቻችን ናቸው፣ ህዝቦች ናቸው እና ለትግሉም ከፍተኛ አስተዋጽኦ እያደረጉ ነው በመረጃ በኩል። እና ይሄ የህዝባዊ ትግል ነው፣ የአማራ ህዝብ ትግል ብቻ ሳይሆን የኢትዮጵያ ህዝብ ትግል ነው እና በጣም ነው የምናመሰግነው፣ በጣም ነው የምናከብራቸው። እኛ ምንም አይነት ከነሱ ጋር የተለየ ሹም የለንም። ነገ ቤተመንግስት ገባ ቁጭ ብለና ሁላችንም አብርተን ኢትዮጵያ እንደምንገነባ እንዲታውቁ እንፈልጋለን። አደርባዮች አሉ፣ መጥፎዎች አሉ፣ ሌቦች አሉ፣ በብሔር ስም የሚነግዱ አሉ። እነሱ ግን እናጠፋቸዋለን። እነሱ ጋርም ያሉትን ተባብረን በጋራ እናጠፋቸዋለን ብለን የሚል ግምት ነው ያለን። እኛ ጋር ግን እናጠፋቸዋለን። አማራ ህዝብ ውስጥ ያሉትን የአማራ ብሔሮችን እየጠቀሱ ሊያጣሉ ሊያጋድሉ የሚፈልጉ ሰዎች እንደ ብልጽግና ፓርቲ አባሎችና አመራሮችን እኛ ከዚህ በኋላ አንምራቸውም። እንደዚህ እዛም እነሱ ጋር ያሉትን በአይነ ቁራኛ እያዩ እንዲከታተሏቸው፣ ሊያጣሉን ሊያጋድሉን የህዝብ ጦርነት አስመስሎ ሊያነሳሱና ልጆቻቸውን ለእሳት ሊገብሩ ያነሳሱ እንደሆነ አውቀው ሊቆጣጠሯቸው ይገባል እንጂ እኛ ከማንኛውም ብሔር ጋር ከኦሮሞም፣ ከትግሬውም፣ ከሲዳማውም፣ ከወላይታውም፣ ከአፋሩም ጋር በሙሉ 85ቱ ብሔሩም እኛ ችግር የለብንም። በማዕቀፋችን ውስጥም የኢትዮጵያ
በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን ደግፈው በሚቆሙ ባንዳ የአማራ ክልል ብልጽግና አመራሮች፣ ካድሬዎችና አድማ ብተና ሆነ ሚሊሻና ፖሊሶች ከድርጊታቸው ካልተቆጠቡ የተጠናከረ እርምጃ መውሰዳቸውን እንደሚቀጥሉም ገልጸዋል። በሸዋ ያለውን የፋኖ እንቅስቃሴ በተመለከተ በአርበኛ አሰግድ መኮንን አባጎራ የሚመራ የአማራ ፋኖ ሸዋ እዝና በሻለቃ መከታው የሚመራ የአማራ ፋኖ የሸዋ ጠቅላይ ግዛት እዝ ልዩነታቸውን ሰላማዊ በሆነ መንገድ ለመፍታት የሚያደርጉትን እንቅስቃሴ መቀጠላቸውን የገለጹ ሲሆን፣ በሌላ በኩል የሁለቱም የፋኖ አደረጃጀቶች ሰራዊት በተለያዩ ግንባሮች በጋራ እንደሚዋጉ ጭምር አንዱ የአንዱን ሬሳ እያነሳ ትግላቸውን አጠናክረው መቀጠላቸውን ገልጸዋል። በአማራ ፋኖ ሸዋ ስም ትግሉን ለሚደግፉ መገናኛ ብዙሃን በአገር ውስጥና በውጭ ላለው ህዝብ ምስጋናቸውን አቅርበዋል።
ኢትዮጵያዊቷ አትሌትም ዘርፌ ወንድማገኝ በዓለም የተከለከሉ አበረታች መድኃኒቶችን ወስዳም በመገኘቷ ከዓለም አቀፍ ውድድር እንድትታገድ መወሰኑም ተገለጸ። የዓለም አቀፉ የአትሌቲክስ Integrity Unit በማህበራዊ ትስስር ገጹ ባወጣው መግለጫ ቀደም ሲል በቶኪዮ ኦሎምፒክ ውድድር በ3000 ሜትር መሰናክል ስምንተኛ ደረጃ የወጣችው የ21 ዓመቷ አትሌትም ዘርፌ ወንድማገኝ ቴስቴስትሮን የተባለና ኦፒዮም የተሰኘ አትሌቶች በደማቸው ውስጥ የበለጠ ኦክሲጅን እንዲኖራቸው የሚያስችል ንጥረ ነገሮችን መውሰዷን በማመን ለቀጣዩ 5 ዓመታት ከማንኛውም የአትሌቲክስ ውድድር እንቅስቃሴ እንድትታገድ ተወስኗል ብሏል። ባለፈው የአውሮፓውያኑ ዓመት 2023 በሃንጋሪ ቡዳፔስት በተካሄደው የዓለም አትሌቲክስ ሻምፒዮና ላይ አራተኛ የወጣችው አትሌት ዘርፌ በወቅቱ ለሁለት ጊዜያት ምርመራ የተደረገላት ሲሆን ያስመዘገበችውም ውጤትም ከውድድሩ መሰረዟን ተገልጿል። አትሌቷም በወቅቱ በሰጠችው አስተያየትም ለደም ማነስ ወይም አኒሚያና ለኩላሊትም ቁስለት በሚል ኦፒዮ የተባለውን ለአትሌቶች የተከለከለ ንጥረ ነገር መጠቀሟን ይህንንም በጽሁፍ ደብዳቤ ባለፈው ሳምንት ማረጋገጧን አሶሴትድ ፕሬስ የዜና አገልግሎትም ዘግቧል። ለሶስተኛ ጊዜያት በኢትዮጵያ ለገጣፎ ውስጥ የደም ምርመራ የተደረገላትም አትሌት ዘርፌ ዋዳም የተሰኘው ዓለም አቀፉ የጸረ አበረታች መድኃኒት ተቋም ባለፈው ዓመት ካወጣቸው የተከለከሉ አበረታች እጾች መካከል አንዱ የሆነውን እጽን መጠቀሟም ተረጋግጧልም ብሏል። በተጣለባትም የውድድር እገዳ በመቃወም ይግባኝ የማለትም መብት እንዳላት የተገለጸላት አትሌት ዘርፌ ቀደም ባሉት የዓለም አቀፍም አትሌቲክስ ፌዴሬሽን ግምገማዎች በ3000 ሜትር መሰናክል ውድድር ተስፋም ከተጣለባቸው ብርቅዬ የዓለማችን አትሌቶች መካከል በዋነኛነት ተጠቃሽም እንደሆነችም ተወስቷል። በ2022 የዓለም ሻምፒዮና በመሰናክል ውድድር ያሸነፈችው ትውልደ ኬንያዊቷ ነገር ግን ለካዛኪስታን ብሔራዊ ቡድን የምትሮጠው ኖርሃ ጀርቶ ወስዳለች የተባለውን እጽን ውንጀላን በተመለከተ ከመጪው የፓሪስ ኦሎምፒክ ውድድር ላለመታገድም ይግባኝ መጠየቋም በዘገባው ላይ ተጠቅሷል።
የአብይ አህመድ አገዛዝ አማራን እርስ በርስ አዋጋለሁ በሚል ያደራጀው አድማ ብተና እየፈረሰ በመሆኑ በተለያዩ አካባቢዎች ተበትነው የሚጓዙ የአድማ ብተና አባላት በፋኖ አደረጃጀት ድጋፍ እየተደረገላቸው ወደ ትውልድ አካባቢያቸው በመሄድ የፋኖን እንቅስቃሴ እንዲቀላቀሉ ትብብር እንዲደረግላቸው የአማራ ፋኖ ጎጃም ህዝብ ጥሪ አቀረበ። በአማራ ህዝብ ላይ ጥቃት የከፈተው የአብይ አህመድ አገዛዝ አማራን እርስ በርስ አዋጋለሁ በሚል ያደራጀው አድማ ብተና በሚሊሻና በፖሊስ የሚያደርገው እንቅስቃሴ ውጤት አለማምጣቱን ተከትሎ አድማ ብተናው እየተናደ መምጣቱን መሰረት በማድረግ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ማርሸት ፀሐዩ የብልጽግና አገዛዝ ያሰማራ የአድማ ብተና ቡድን እንደ ተቋም እየፈረሰ በመሆኑ ተበትነው የሚጓዙ የአድማ ብተና አባላት በየአካባቢው ፋኖ ትብብር እንዲደረግላቸውና በየተወለዱበት አካባቢ ባለው የፋኖ አደረጃጀቶች ትግሉን እንዲቀላቀሉ ጥሪ አቅርበዋል። የአድማ ብተናው አባላት በሻምበልና በሻለቃቸው ወደ አካባቢያቸው የፋኖ አደረጃጀት በ24 ሰዓት ውስጥ እንዲቀላቀሉ ጥሪ ያቀረበ ሲሆን ሚሊሻውም ላገዛዙ መሳሪያውን እንዳይሰጥና የአብይ አህመድ አገዛዝ የሚሊሻ አባላቱን ትጥቅ ለማስፈታት የጀመረው እንቅስቃሴ እንዳይሳካም ጥሪ አቅርቧል።
በቁጥር በርከት ያሉ ሻምበሎችና ሻለቆች ከየአካባቢው እንቅስቃሴ ጀምረዋል። ወደ ቤተሰቦቻቸውና ወደ አካባቢያቸው ብርጌዶች ለመቀላቀል፣ ወደ ፋኖ ለመቀላቀል አብዛኞቹ መንገድ ላይ ናቸው። እኛ በአጠቃላይ በቤተሰቦቻቸው በትውልድ አካባቢያቸው ከተደራጀው የፋኖ ኃይል ጋር ሄደው ገብተው እንዲታገሉ ፈቅደናል። በመጀመሪያ ተቋሙ ሙሉ በሙሉ መፍረሱንና ሁለተኛ ግን የአድማ ብተና አባል ሆኖ በመንገድ ላይ ያለን አካል ማንም ፋኖ በአስገድዶ ከመንገድ ላይ እንዳያቆመው፣ ወደ ፈለገው አካባቢ በቀና ትብብር የትራንስፖርት እየሰጠ እንዲሸኘው፣ ማንም አማራ ከዚህ በኋላ ወንድሙን ወገኑን እናት አባቱን እየወጋ የሚኖርበት ምክንያት ስለሌለው መፍረስ ስላለበት ነው አድማ ብተና የሚባለው እየፈረሰ ያለው። መፍረስ አለበት። አድማ ብተና የሚባለው ተቋም ስሙ እስኪረሳ ድረስ አይደለም ተቋሙ በስም ደረጃ መጠራት እስኪያቆም ድረስ መፍረስ ያለበት ተቋም ስለሆነ፣ ስለዚህ አሁን በየሻምበሎቻቸው በየሻለቆቻቸው በቡድንም በግልም ወደየአካባቢያቸው እየገሰገሱ ያሉ የአድማ ብተና አባላት አሉ። ከነትጥቃቸው ከነስንቃቸው ማንኛውም የፋኖ አባል ቀና ትብብር አድርጎ ወደሚፈልጉት አካባቢ እንዲሸኝ ብቻ ይህንን ትዕዛዝ አውርደናል። ተጨማሪ ሚኒሻ ነው። ሚኒሻ በተመሳሳይ ለብልጽግና ጠመንጃ መስጠት የለበትም። ማንኛውም ሚኒሻ ወደ አካባቢ ሄዶ ወደ ቤተሰቦቹ ተቀላቅሎ በሰላም ወደ ቤተሰቦቹ ተቀላቅሎ በአካባቢ በሚገኝ የፋኖ አመራርና የፋኖ አስተዳደር እንዲያስታውቅ በ24 ሰዓት ውስጥ ጠመንጃውን የሚነካበት የለም። ከዚህ በፊት ጠላት ጋር አብረሃል ብሎ ለበቀል ወደ እሱ ቤት የሚሄድ ማንም ፋኖ የለም። ትዕዛዝ አውርደናልና ሁሉም ሚኒሻ በተመሳሳይ በሰላም ወደ ቤቱ እንዲመለስ ታስተላልፉልን።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐዩ ከዚህ ቀደም ውጭ ሀገር ካሉ የአማራ ህዝባዊ ግንባር የተባሉ ወኪሎች ጋር በስልክ አድርጎት የነበረው ውይይት ተቆራርጦ የአማራ ህዝብን የዘር ማጥፋት እርምጃ እንደ ተቃወመ እውቅና እንደማይሰጥ ተደርጎ ሲቀርብ የነበረው የስም ማጥፋት ዘመቻን በተመለከተ በማህበራዊ ሚዲያ ላይ ቀርቦ ማብራሪያ የሰጠ ሲሆን የፋኖን ትግል ለማዳከም የተፈጸመውን ክህደት በማውገዝ በአማራ ህዝብ ላይ የተፈጸመውን የዘር ማጥፋት የሚቃወም ቢሆንም በአማራ ህዝብ ላይ የኦሮሞ ህዝብ የዘር ማጥፋት ፈጸመ የሚል የተሳሳተ አመለካከት ላላቸው የሰጠውን ማብራሪያ ቆራርጦ በመገጣጠም የተደረገ የስም ማጥፋት ዘመቻ ትግሉን ለመጥቀም ሳይሆን ለመጉዳት ታስቦ የተፈጸመ ድርጊት መሆኑን በመግለጽ ምላሽ ሰጥቷል። የአብይ አህመድ አገዛዝ በኦሮሚያ ክልል ልጆቻችሁን ካላመጣችሁ በሚል ልጆቻቸው የኦነግ ወታደራዊ እንቅስቃሴን ተቀላቅለዋል ያላቸው ነዋሪዎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸመ መሆኑን ጉዳዩን በቅርብ ከሚከታተሉት መካከል በዚህ በውጭ ሀገር ያሉና በቀድሞ የኦሮሞ ነጻነት ግንባር የውጭ ግንኙነት ውስጥ ተሳትፎ የነበራቸው ዶክተር ወንዳሳ እሸቴ አገዛዙ በኦሮሞ ሕዝብ ላይ እየፈጸመ ያለውን ጥቃት በተመለከተ አስተያየታቸውን ሰጥተውናል። አሁን መስመር ላይ በአምቦ ጉደር አቅራቢያ ያሉትን እንቅስቃሴዎችና በሌሎችም የኦሮሚያ አካባቢዎች በተለይ ልጆቻቸው ታጣቂ ናቸው በተባሉ ወላጆች ላይ እየተፈጸመ ያለውን ግፍ በተመለከተ አስተያየት እንዲሰጡን ጋብዘናል። ጤና ይስጥልን ዶክተር ሮንዳሳ እሸቴ፣ እንደምንሰነበቱ። በኦሮሚያ ያለው ተጨባጭ ሁኔታ በተመለከተ አስተያየት እንዲሰጡን ስለፈቀዱ ከልብ አመሰግናለሁ። እንኳን ደህና መጡ።
አመሰግናለሁ ሀብታሙ። አዎ፣ ሰሞኑን እየዞሩ በተለያየ የአምቦ አካባቢ ገበሬ ማህበራት እና ቀበሌዎች ሰው እየገደሉ ነው ያሉት። ሰው መግደል ብቻ ሳይሆን ከብቶቻቸውን ወስደው አርዶ ይበላሉ። ሚሊሻውና ፖሊሱ ወታደሩ ቤታቸውን ያቃጥላሉ። እንደገና ነገ ጉደር ከተማ፣ ጉደር ማለት ራሴ የተማርኩበት ትንሽ ከተማ ነው። ከአምቦ ከተማ 12 ኪሎ ሜትር ወደ ምዕራብ ይርቃል። ለነገ የሚገደሉ ሰዎች ነገ ትሞታላችሁ ተብሎ ግንባራችሁ ላይ ነው የምንመታችሁ ተብሎ የተነገራቸው አንድ ሴት አናግሬያለሁ። ሌላም አቶ በቀለ የሚባል ሰው ልጁ ጫካ ስላለ አንተም ትገደላለህ ተብሎ ያው ሞቱን እየተጠባበቀ ነው። ሁለቱም ሰዎች ጋር አውርቻለሁ እና ልብሶቻቸውን ያቃጥላሉ፣ እህል ይዘርፋሉ፣ ከብቶቻቸውን አንድ ከብት ያለው ሰው እንኳን ሳያስቀሩ ይወስዱበትና ይበሉባቸዋል። አርዶ ይበሉና ይደንሳሉ። እንደዚህ አይነት ስቃይ ውስጥ ነው ያለው ህዝቡ።
ዶክተር ረንዳሳ፣ እንግዲህ ይሄ ሁሉ እየተፈጸመ ያለው በአብይ አህመድ አገዛዝ ሰራዊት፣ በኦሮሚያ ልዩ ኃይልና ፖሊሶች፣ ሚሊሻ በሚባለው ነው ማለት ነው።
ሚሊሻ ብቻም አይደለም፣ ፖሊስ ነው። ይሄ አሁን ትገዳያለሽ ብሎ ሴትዮዋን የነገራት ነገ ጠቅላላ ስብሰባ አለ፣ የህዝቡ ጠቅላላ ስብሰባ አለ። በዛ መሀል የሚገደሉ ናቸው እነዚህ ሰዎች። ሚሊሻ ብቻ አይደለም፣ ፖሊስ፣ እንደገና ደግሞ መከላከያ የምትሏቸውና ሚሊሻዎችም የተሳተፉበት ነው። ገዳዩ ግን ፖሊስ ነው፣ እንደነገሩኝ ከሆነ የፖሊስ አዛዥ ነው ተብሏል። At least በጉደር ከተማ።
ዶክተር ረንዳሳ፣ እንግዲህ ካለዎት ጊዜም አኳያ በቅርቡ በስፋት እንወያያለን። እንደው እግረ መንገድ እንግዲህ በዚህ በውጭ ሀገር የኦሮሞ መንግስት ነውና አትቃወሙ የሚል ቅስቀሳ የሚያደርጉ አሉ። በእርግጥ በአቶ በቴ ኡርጌሳ ላይ የተፈጸመውን ግድያ ተከትሎ ሰሞኑን በዋሽንግተን ተቃውሞ ሰልፍም ነበርና እግረ መንገዶ እንደው የሚያቀርቡት ጥሪ አለ ወይ?
አዎ፣ የበቴ ኡርጌሳ መገደል በስድስት ጥይት ነው ደብድበው የገደሉት። እጅ እግሩን ወደኋላ አስረው ከዛ ቆሻሻ ውስጥ ጥለው ጅብ እንዲበላው ነበር አላማው። ህዝቡ አይቶ ጅቦች እንዳይበሉት ከጅብ ሲከላከሉት ነው ያደሩት። በዛ ነው ሬሳው የተገኘው እንጂ አላማቸው በጅብ ተበልቶ እንዲገኝ ነበረ። ከህዝብን ማነቃቃት የሚችሉ ሰዎችን ለቃቅሞ መግደል እና ልጆቻቸው ጫካ ያሉ ሰዎችን በዛ ላይ ከእድር፣ ከእቁብ፣ ከተለያዩ የህብረተሰቡ ክፍል እንትን እንዲወጡ ተደርገዋል። ተነግሯቸው ማንም ሰው እንዳይተባበራቸውና ተባብሯቸው የተገኘ ሰው እንዲገደል ውሳኔ ተሰጥቷል። ይሄ በአብይ አህመድ አገዛዝ እየተደረገ ያለ ግድያ ነው እና አላማው ህዝብን terrorize በማድረግ ስልጣን ላይ መቆየት ነው። በዛም አንጻር ደግሞ ጦርነት እንዲባባስ በየቦታው አድርገው ምርጫ የሚባል ነገር እንዳይነሳና ሰዎች ጦርነት ባለ ቁጥር ስለነሱ ስልጣን ላይ መቆየት የሚያስብ ሰው እንዳይኖር የማድረግ የማጭበርበሪያ ዘዴ ነው ያለው። ግድያው ግን ተፋፍሟል።
ከልብ አመሰግናለሁ ዶክተር ረንዳሳ ሸቴ። እንግዲህ ህዝብን ከህዝብ ለማጫረስና ኦሮሞ መጣብህ፣ አማራ እከሌ መጣብህ በሚል ከፍተኛ የሆነ የጥላቻ ቅስቀሳ አለ። ምናልባት ይከታተሉ ይሆናልና እንደው በዚህ አጋጣሚ እንዲህ አይነት ቅስቀሳ በማድረግ የኦሮሞ ህዝብን ከአማራው ከሌላውም ለማጋጨት የሚደረጉ እንቅስቃሴዎችን በተመለከተ እግረ መንገድ እንደው ሰፋ ያለ ውይይት እንግዲህ በቀጣዮቹ ቀናት ውስጥ እናደርጋለን። እግረ መንገድ የሚያቀርቡት ጥሪ አለ ወይ?
ማ ህዝቡ አንድ ላይ ተነስቶ ፍርሃትን ተቋቁሞ ተነስቶ እንደ ድሮ ለውጥ ማምጣትና እነዚህን ሰዎች ለአንድና ለመጨረሻ ጊዜ መገላገል ነው። ከዛ በኋላ በትህትናና በቅን ስነ ልቦና መሪዎቻቸውን መርጠው ለሰላም እንዲሰሩ ለጠቅላላ ህዝብ ነው መልእክት ማስተላልፈው።
ከልብ አመሰግናለሁ ዶክተር ረንዳሳ ሸቴ። ወደፊት እንግዲህ በወቅታዊ ጉዳይ ላይ በቅርቡ እንወያያለን፣ ያለውን መረጃ እናደርሳለን። እንግዲህ ህዝብ ላይ ያነጣጠረ ጥቃት ኦሮሚያ ክልልም እየተፈጸመ ያለበት ሂደት አልፎ አልፎ ስንዘግብ ቆይተናል። ለጊዜው እግዜር ይስጥልኝ።
በጣም አመሰግናለሁ ሀብታሙ። መልካም ቀን።
መልካም ቀን ለእርስዎም።
ኢትዮጵያን በባቡር መስመር ከቀይ ባህር ጋር ያገናኛል ተብሎም ከፍተኛ ግምት የተሰጠው የአዲስ አበባ ምጽዋ ፕሮጀክት በእንጥልጥል ላይ መሆኑ ተሰማ። የእንግሊዙ ዴይሊ ኤክስፕረስ ጋዜጣ እንደዘገበው በዓለም በባህር በር አልባነትም ግዙፍ የሆነችው ኢትዮጵያ በቀጥታ ለባህር በር ተደራሽነት በማለት 100 ሚሊዮን ሕዝብ ያላትም ኢትዮጵያን ከአዲስ አበባ እስከ ኤርትራው ምጽዋ ወደብ 736 ኪሎ ሜትር ወይም 457 ማይል ርቀት ያለውን ስርዝማኔን በባቡር አማካኝነትም ለማገናኘት ውጥን መኖሩን ጠቅላይ ሚኒስትር አብይ አህመድም ቀደም ሲል ከጣሊያኑ አቻቸው ጆሴፒ ኮንቴ ጋር ጣሊያን ውስጥ ባደረጉት ውይይትም ጣሊያን የመጀመሪያውን የቅድመ ፕሮጀክት አዋጪ ጥናት ወይም feasibility study በገንዘብ ለመደጎም መስማማቷን አውስቷል። ይሁን እንጂም አዲሷ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ይህንን ወሳኝ የተባለውን ኢትዮጵያንና ኤርትራን በየብስም በባቡር የሚያገናኘውን ኢትዮጵያን ለቀይ ባህር ተደራሽ ያደርጋታል የተባለውን ግዙፍን ፕሮጀክት ተግባራዊ ለማድረግም ጠቅላይ ሚኒስትር ሜሎኒ እስከ አሁን ድረስም አቋማቸውን አልገለጹም ሲል ዘገባው አትቷል። ፕሮጀክቱ ምን ያህል አዋጪ እና ወጪ እንደሚጠይቅ፣ መቼ ተጀምሮ መቼ ይጠናቀቃል ተብሎ እንደሚገመትም ያልገለጸው ዘገባው ፕሮጀክቱ ተግባራዊ ከሆነም ከትግራይ መቀሌም ተነስቶ በአፋር አዋሽም፣ በኮምቦልቻ፣ በአዳማ ናዝሬት በኩል ወደ አዲስ አበባ ሰዎችና እቃዎችን ለማጓጓዝ ያስችላልም ተብሏል። በአሁኑ ወቅት ከጅቡቲ ጋር በ752 ኪሎ ሜትር ርዝማኔ በባቡር አማካኝነት የወጪና የገቢ ምርቶቿን በገፍ የምታጓጉዘው ኢትዮጵያ ባለፈው 9 ወር ውስጥ 2.84 ቢሊዮን ብር ወይም 50 ሚሊዮን የአሜሪካን ዶላር ገቢ ማግኘቷ፣ 148,664 ሰዎችም በዚሁ በባቡር መስመር መጓጓዛቸው መረጃዎችም ይገልጻሉ። ከአዲስ አበባ እስከ ምጽዋ ይዘረጋል በተባለው የባቡር መስመር ፕሮጀክትም ዙሪያ አግባብነት ያላቸው የኢትዮጵያም ሆነ የኤርትራ መንግስት ባለስልጣናትም እስከ አሁን ድረስም የሰጡትም አስተያየት የለም።
የጠለምት አማራ ማንነት ዳግም በባርነት አገዛዝ መተዳደር እንደማይፈልግና የአማራ ማንነቱን ህወሓት ለመጨፍለቅ የሚያደርገውን እንቅስቃሴ በመቃወም በራያ በቅርቡ የተፈጸመውን ወረራ ጭምር በማውገዝ ድርጊቱን ኮንኗል። የጠለምት አማራ ማንነት በከበረ መስዋዕትነታችን በዘላቂ ድል ይቋጫል በሚል ጥሪ አቅርበዋል። የጠለምት አማራ ማንነት ወሰን አስመላሽ ኮሚቴ ዛሬ ሰፋ ያለ መግለጫ ያወጣ ሲሆን የጠለምት አማራ ማንነት በከበረ መስዋዕትነታችን በዘላቂ ድል ይቋጫል በማለት ህወሓት በ1968 ማኒፌስቶ ጠለምትን የትግራይ አካል አድርጎ ቢያሰፍርም ከ1974 ዓ.ም ጀምሮ ተከዜ ወንዝን በመሻገር ቀጠናውን ለጦር ቤዝነት የዋለበት እርምጃና እስከ 2015 ዓ.ም ድረስ የጠለምት አካባቢ በህወሓት አገዛዝ ሲሰቃይ መቆየቱን፣ የአማራ ህዝብ የማንነት ጥያቄ ተጨፍልቆ በህወሓት የደረሰበትን ግፍ በተመለከተ በመግለጫው ዘርዝረዋል። ከጠለምትና ከአደርቃይ ተቆርሰው በተወሰዱ ግዛቶች ውስጥ ህወሓት ብዛት ያላቸው ሰፋሪዎችን ባለማስፈሩ በአካባቢው ያለው የስነ ህዝብ ስነ ስብጥሩም ሆነ የስነ ልቡና ሁኔታ አማራነትን የሚያንጸባርቅ ነው ያለው ይኸው መግለጫ፣ ህወሓት ጠለምትና አካባቢውን ለመውረር የፈለገበት ምክንያት አንደኛ አካባቢው ለወታደራዊ ስትራቴጂክ ጠቀሜታ ያለው በመሆኑ ሲሆን፣ ሁለተኛው ደግሞ ጠለምትና አካባቢ ያለው የተፈጥሮ ሀብት እጅግ ብዙ ከመሆኑ ጋር እንደሚያያዝ ጠቅሷል። የቦታው አቀማመጥ ለቱሪስቶች መስህብነት ያለው ፋይዳ፣ የልዩ ማዕድናት መገኛ፣ የደን የእብነበረድና የዕጣን መውጫ ምርት፣ የእንስሳት ሀብቱን ብዛት የጠለምት በረከቶች መሆናቸውን ጠቅሶ ህወሓት እነዚህ ሀብቶችን ለመቆጣጠር ሲፈጽማቸው የነበሩ ግፎችና የጠለምት አማራን ማንነት በመደፍጠጥ በታሪክ በህግና በሞራል አግባብነት ጠለምትና አካባቢ በጌምድር ሰሜን ጎንደር ክፍለ ሀገር ክፋይ ማንነት አካል መሆኑን ባለመቀበል ሲፈጽማቸው የነበሩ ወንጀሎችን በመግለጫው ዘርዝሮ ድርጊቱን አውግዟል። ባለፉት 30 ዓመታት ጀምሮ የጠለምት አማራ የዘር ማጽዳት ወንጀል በህወሓት ሲፈጸምበት እንደነበረ የጠቀሰው መግለጫ በየትኛውም የዓለም ክፍል የተፈጸሙ የዘር ማጽዳት ወንጀሎች አንዴ ተጀምሮ በተወሰነ የጊዜ ገደብ የተጠናቀቁ ቢሆንም በጠለምት ህዝብ ላይ የተፈጸመው የዘር ማጽዳት ወንጀል ግን በአይነትም ሆነ በድርጊት የተለየ እንደነበር፣ ለ30 ዓመታት ያለማቋረጥ መዋቅራዊ በሆነ መንገድ እኛን የማጽዳት ስራ ተሰርቷል። በዚህም ባለፉት 30 ዓመታት በሺህ የሚቆጠሩ አማሮች በማንነታቸው ተገድለዋል። ቁጥራቸው በውል ያልታወቁ ወገኖቻችን ወደ አልታወቁ ስፍራ ታፍነው ተወስደው በእስር ሲማቅቁ ኖረዋል። ብዙዎችም ባሉበት አልፈዋል። በጥቅሉ በ30 ዓመቱ የወያኔ አፓርታይዳዊ ዘመን በተለየ ሁኔታ በከተሞች በርካታ የጠለምት አማራ ከርስቱ ተፈናቅሎ እንዲሰደድ መደረጉንም ይኸው መግለጫ ጠቅሰዋል። እኛ የጠለምት አማራዎች አስተዳደራዊ ነጻነታችንን በተመለከተ ትላንትም ሆነ ዛሬ ቃላችን አንድ ነው። ወደኋላ ላንመለስ ነጻ ወጥተናል። ስለ ማንነታችን ከኛ በላይ ምስክር ሊሰጥ የሚችል አንዳች አካል የለም። ከእንግዲህ ከትግራይ ሊመጣ የሚያስብ የትኛውም አካል የእኛን አማራዊ ማንነትና አስተዳደር አምኖ ተቀብሎ መሆን አለበት። በተጨማሪም ከወንጀል ነጻ መሆኑን ሳናረጋግጥ የምናስተናግደው አንዳችም እንግዳ አይኖርም። ለእንግዶች እንጂ ለወንጀለኞች ቦታ የለንም ብለዋል። ተፈጥሯዊ ድንበራችን የሆነው የተከዜ ወንዝ በጋራ የምንጋራው የትግራይ ወንድም ህዝብ ብቻ ሳይሆን መላው የኢትዮጵያ ብሔር ብሔረሰቦች በጠለምትና አካባቢው በሰላምና በነጻነት መኖር እንደሚችሉ የጠቀሰው መግለጫ ህግና ስርዓትን አክብረው ለሚንቀሳቀሱ የኢትዮጵያ ብሔረሰቦች ጠለምትና አካባቢው ክፍት ነው። ነገር ግን እኛ የጠለምት አማራዎች ማንነታችን አማራ በመሆኑ አስተዳደራዊ ክልላችን የማንነት አካል ከሆነው የአማራ ክልል ጋር ሆኖ በህግ እንዲጸናልን የፌዴሬሽን ምክር ቤት አጥብቀን እንጠይቃለን ብለዋል። የጠለምት የአማራ ማንነት ጥያቄን መላው ፍትህና ነጻነት ወዳድ ኢትዮጵያን ይጋሩታል፣ ጥያቄውንም ጥያቄያቸው አድርገውታል ብለን እናምናለን በማለት የኢትዮጵያ ብሔር ብሔረሰቦች የጠለምት አማራ እየጠየቀ ያለው ማንነቱ አማራ ማንነቴም በአስተዳደራዊ ነጻነት ይከበርልኝ የሚል በመሆኑ ከመቼውም ጊዜ በላይ ከጎናችን እንድትቆሙ በማለት ጥሪ አቅርበዋል። ወቅታዊ ሁኔታውን በተመለከተ ለአጭር ጊዜም ቢሆን አንጻራዊ ሰላም አግኝቶ የነበረው የራያ ህዝብ ለአራተኛ ጊዜ በተደረገበት ወረራ በብዙ ሺህ የሚቆጠሩ ወገኖቻችን ተፈናቅለዋል፣ ንብረታቸው ተዘርፏል፣ ወድሟል፣ በርካታ የሰብአዊ ግፍ እየተፈጸመ ይገኛል በማለት በዚህ ወረራ ተግባር በጠለምት ሶስት ቀበሌዎች በወረራ ይዞ የሚገኘው ህወሓት በተጨማሪ ሌሎች አካባቢዎችንም ለመውረር ትንኮሳዎችን እያደረገ እንደሚገኝም ይኸው መግለጫ ጠቅሰዋል። ይህ ወረራ ተግባር እየተፈጸመ ያለው ደግሞ የህወሓት የታጠቁ ኃይሎች በፕሪቶሪያው ስምምነት መሰረት ትጥቃቸውን አለመፍታታቸውን ተከትሎ መሆኑን የጠቀሰው መግለጫ።
ይህ ትንኮሳ ህዝብ ተረጋግቶ ለዘላቂ ሰላምና ልማት እንዳይዘጋጅ ከፍተኛ ስጋት ደቅኖ ይገኛል በማለት መንግስት የጉዳዩን አሳሳቢነት ተረድቶ የወራሪውን ትንኮሳ እንዲያስቆም በጠለምት አማራ የወሰንና ማንነት አስመላሽ ኮሚቴ ስም እንጠይቃለን ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ በራያ በተደረገው ወረራ የአብይ አህመድ አገዛዝ ከህወሓት ጎን በመሰለፍ የፈጸመው ድርጊትና የስርዓቱ ስልጣን አስጠባቂ ጦር የራያ አላማጣ ወረዳ አስተዳዳሪን ጨምሮ በርካታ ሚሊሻ አባላትና ሰላማዊ ሰዎችን ጭምር የህወሓትን እንቅስቃሴ መቃወማቸውን ተከትሎ መግደሉን ጠቅሰን መዘገባችን አይዘነጋም። በህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የአገሪቱን ድንበር ባለመጠበቁ በጋምቤላ የደቡብ ሱዳን ታጣቂዎች የሰነዘሩትን ጥቃት ተከትሎ ከ738 ቤቶች በላይ ተቃጥለዋል። ዜጎች ከፍተኛ ጉዳት ደርሶባቸዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የአገሪቱን ዳር ድንበር ጭምር ባለመጠበቅ ተደጋጋሚ ወቀሳ እየቀረበበት የሚገኝ ቢሆንም በአገሪቱ ሀብት የሰለጠነ ወታደር ስልጣን ጠባቂ በማድረግ በንጹሐን ላይ ያዘመተው አገዛዝ በጋምቤላ ክልል አኝዋ ብሔረሰብ ዞን ጆር ወረዳ ውስጥ መጋቢት 26 ቀን 2016 ዓ.ም ከደቡብ ሱዳን የመጡ ታጣቂዎችና በክልሉ ውስጥ የሚገኙ ጸረ ሰላም የተባሉ ኃይሎች በመተባበር ባደረሱት ጥቃት 738 ቤቶች መቃጠላቸውን የአካባቢው ባለስልጣናት አስታውቀዋል። በወቅቱ በነበሩ ጥቃቶች የበርካታ ሰዎች ህይወት ማለፉና 14 ሰዎች ደግሞ መቁሰላቸውን አንድ የክልሉ ባለስልጣን መናገራቸውን ጠቅሶ DW ዘግቧል። የክልሉ አደጋ ስጋት አመራር አገልግሎት እንዳስታወቀው ደግሞ በጋምቤላ የአኝዋ ብሔረሰብ አባላት በሚኖሩበት በጆር ወረዳ ከተለያዩ ቀበሌዎች 6100 ሰዎች የደቡብ ሱዳን ታጣቂዎችን ጥቃት ተከትሎ የተፈናቀሉ ሲሆን የጋምቤላ ክልል ጠረፋማ ከመሆኑ የተነሳ የድንበር ዘለል ታጣቂዎች ጥቃት በተደጋጋሚ እንደሚደርስበት የክልሉ መንግስት አስታውቋል ይላል ዘገባው። ከዚህ ቀደም የጋምቤላ ሰብአዊ መብት ተሟጋቾች ጭምር በተደጋጋሚ የአብይ አህመድ አገዛዝ መከላከያ ሰራዊት ጋምቤላ ከተማ ውስጥ በመቀመጥ የደቡብ ሱዳን ታጣቂዎች ድንበር እያለፉ መጥተው ከሚወስዱት ጥቃት በተጨማሪ በስደተኝነት ስም ጋምቤላ ከተማ ውስጥ የሚገኙት ጭምር መሳሪያ ታጥቀው ጥቃት እስከ ማድረስ ቢደርሱም እነሱን ከመከላከል ይልቅ እነሱ ላይ ጥቃት ያደርሳሉ በሚል በጋምቤላ አኝዋ ብሔር ተወላጆች ላይ ያነጣጠረ ተደጋጋሚ ጥቃት በመፈጸም የክህደት ተግባር መፈጸሙን በወቀሳ ሲያነሱ መቆየታቸው አይዘነጋም። በቅርቡ በተፈጸመው ጥቃትም ከተለያዩ የወረዳው አካባቢዎች በሺ የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸውን የክልሉ አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋት ቤል ለDW በሰጡት አስተያየት ገልጸዋል። ለተፈናቀሉ ዜጎች የዕለት ደራሽ ድጋፍ እየቀረበላቸው እንደሚገኝ የገለጹ ሲሆን ከ2 ሳምንት በፊት በተሰነዘረው በዚሁ ጥቃት 61 ሰዎች ሕይወታቸው ሲያልፍ 14ቱ መቁሰላቸውንም ጠቅሰዋል። በደቡብ ሱዳን ታጣቂዎች ታፍነው ከተወሰዱት ሰባት ህጻናት መካከል ሁለቱ መመለሳቸውን የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት በበኩሉ የተናገረ ሲሆን አንድ ማንነታቸው እንዲገለጽ ያልፈለጉ የክልሉ ባለስልጣን በሰጡት መረጃ በጆር በደረሰው ጥቃት ከደቡብ ሱዳን የተሻገሩ ታጣቂዎችና በአካባቢው ይንቀሳቀሳሉ ያላቸው ታጣቂ ቡድኖች በጥምረት ባደረሱት ጥቃት በርካታ ሰው ሕይወት ማለፉን ገልጸው በመቶዎች የሚቆጠሩ የቁም እንስሳትም በእነዚሁ ታጣቂዎች መወሰዳቸውን ገልጸዋል። በጋምቤላ ክልል በተደጋጋሚ በተከሰቱ የሰላም እጦቶች ተጠያቂ ናቸው ማለት የአብይ አህመድ አገዛዝ የአካባቢውን ባለስልጣን ምክንያት በማድረግ 14 የክልሉ አመራሮችን በቁጥጥር ስር የዋለ ሲሆን በቁጥጥር ስር ከዋሉት መካከል ሁለቱ የዞን ከፍተኛ አመራሮች ሲሆኑ የቀሩት ደግሞ የወረዳ አመራሮች መሆናቸው የተገለጸ ሲሆን የአገዛዙ መከላከያ ሰራዊት ድንበር ሳይጠብቅ በህዝብ ላይ ጸጥታውን ተከትሎ እየመጣ ያለውን ጥፋት በተመለከተ ቆሞ መመልከቱ ጋምቤላን ለኦሮሚያና ደቡብ ሱዳን ለመቀራመት ያለመ እንቅስቃሴ አካል መሆኑን የጋምቤላ ህዝብ ተቆርቋሪዎች በተደጋጋሚ በወቀሳ ሲያነሱ መቆየታቸው አይዘነጋም።
እንግሊዝ በግዛቷ በህገወጥ መንገድ ይገኛሉ ያለቻቸውን ኢትዮጵያንን ጨምሮ በርካታ ተገን ጠያቂዎችን በቀጣዩ ሳምንታትም ወደ ሩዋንዳ እንደምታባርር አስታወቀች። የአገሪቱ ጠቅላይ ሚኒስትር ሪሺ ሱናክ ዛሬ ለመገናኛ ብዙሃን በሰጡት አስተያየት አወዛጋቢው ስደተኞችን ከእንግሊዝ ምድር ወደ ምስራቅ አፍሪካዊቷ ሩዋንዳ በአውሮፕላን የማጓጓዝ ሂደቱ በቀጣዩ 10 ወይም 12 ሳምንታት ውስጥም ተግባራዊ ይሆናልም ብለዋል። እንደ ጠቅላይ ሚኒስትሩ ገለጻም ተገን ጠያቂዎቹን ከእንግሊዝ ወደ ሩዋንዳ ለማባረር የተከራየርናቸው አውሮፕላኖች በተጠንቀቅ ላይ በመሆናቸው ጨርቄን ማቄን የሚባል ምክንያት የለም ሲሉ የመንግስታቸውን ቁርጠኝነትን ገልጸዋል። ላለፉት 14 ዓመታት በስልጣን ላይ የቆየው የወግ አጥባቂው ወይም ኮንሰርቫቲቭ ፓርቲን ለማስቀጠል እቅድ ያላቸው የእንግሊዙ ጠቅላይ ሚኒስትር ስደተኞችን ከእንግሊዝ የማባረሩና የደጋፊዎችንም ይሁንታ ለማግኘት ሲባል የህዝብ እንደራሴዎች አወዛጋቢው ረቂቅ ህግን እንዲያጸድቁላቸው እንደሚፈልጉም ተገልጿል። አወዛጋቢው ረቂቅ ህግ ፓርላማም ከጸደቀ ባለፉት ጥቂት ዓመታት በየብስና በባህር አቆራርጠው ከእንግሊዝ ግዛት የገቡ ከ100 ሺህ በላይ ተገን ጠያቂዎች መካከል ለአቅመ አዳምና ለአቅመ ሔዋን የደረሱት ስደተኞች ወደ ሩዋንዳም ይጠረዛሉም ተብሏል። የእንግሊዙ ታይምስ ጋዜጣም ከቅርብ ምንጮቼም አፈትልኮ የወጣ መረጃ ባለው ዘገባው እንግሊዝ በግዛቷ የሚገኙ ስደተኞችን እንዲቀበሉላት ለሩዋንዳ ላቀረበችው ጥያቄ ይሁንታ በማግኘቷ በምላሹም 300 ሚሊዮን የአሜሪካን ዶላር ጉርሻም ለሩዋንዳ የከፈለች ሲሆን ሞሮኮም፣ ቱኒዚያ፣ ናሚቢያ፣ ጋምቢያ፣ ኤኳዶር፣ ኡራጓይ፣ ፔሩ፣ ብራዚል እና ኮሎምቢያ ለእንግሊዝ ፍላጎት ምላሽም አለመስጠታቸውን ወይም በእንደዚህ አይነቱም ተግባር ውስጥ እጃቸውን የመክተት ፍላጎት እንደሌላቸው ገልጸዋልም ብሏል። የቀድሞው የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ከዛሬ 2 ዓመት በፊትም ኢትዮጵያውያን፣ ኤርትራውያን፣ ሱዳናውያን፣ ሶማሊያን ጨምሮ የተለያዩ አገር ተገን ጠያቂዎችን ወደ ሩዋንዳ ለማሸጋገር የመጀመሪያው የእንግሊዝ መሪ ሲሆኑ ይህንን ውጥናቸውን ለማከናወን ጠቅላይ ሚኒስትሩ በእንቅስቃሴ ላይ ሳሉ የአውሮፓ ህብረትም የሰብአዊ መብትም ፍርድ ቤትም ውድቅ ማድረጋቸውንና የእንግሊዝ ከፍተኛ ፍርድ ቤትም በተደጋጋሚ ጊዜ ጥረታቸውን ውድቅ ማድረጉ አይዘነጋም።
በርካታ ኢትዮጵያውያን በስደት የሚኖሩባት ደቡብ አፍሪካ የኢሚግሬሽን ሕጓን ለማሻሻል አቅዳ እየተንቀሳቀሰች መሆኑ ተገለጸ። የቅኝ ግዛት የኢሚግሬሽን ስርዓት ሊሻሻል መሆኑ ታውቋል። በርካታ ኢትዮጵያውያን ስደተኞች መዳረሻ ካደረጓቸው የአፍሪካ ሀገራት በግንባር ቀደምትነት ከምትጠቀሰው ደቡብ አፍሪካ የቅኝ ግዛት የኢሚግሬሽን ስርዓት ልታሻሽል መሆኑን የሚጠቅሱ ዘገባዎች ወጥተዋል። የደቡብ አፍሪካ የሀገር ውስጥ ጉዳይ ሚኒስትር የሀገሪቱ ኢሚግሬሽን ሕግጋት ጠበቅ ያሉ እንዲሆኑ የዜግነት እንዲሁም የጥገኝነት ሂደቶችን የሚያሻሽለውን አዲሱን እቅድ ይፋ ማድረጋቸውን ተከትሎ ቢቢሲ ባወጣው ዘገባ የኢሚግሬሽን ማሻሻያ ሀሳቡ ይፋ በሆነበት ዕለት ጋዜጣዊ መግለጫ የሰጡት ሚኒስትሩ ዶክተር አሮን ሞትሶአሌዲ አሁን አገሪቱ እየሰራችበት ያለውን የኢሚግሬሽን ፖሊሲ የቅኝ ግዛት ዘመን ውርስ ሲሉ መግለጻቸውን ጠቅሰዋል። ከወራት የህዝብ ምክክር በኋላ ይፋ የሆነው የአገሪቱ የኢሚግሬሽን ረቂቅ ሕግ በፕሬዚዳንት ሲሪል ራማፎሳ ካቢኔ የጸደቀ ሲሆን ነገር ግን ረቂቅ ሕግ ሆኖ ለመጽደቅ የደቡብ አፍሪካ ፓርላማን ይሁንታ እንደሚጠብቅ ታውቋል። የዜግነት የኢሚግሬሽንና ስደተኞች ጥበቃ ረቂቅ የተባለው ረቂቅ ሕግ ይፋ የሆነው ደቡብ አፍሪካውያን በመጪው ግንቦት ብሔራዊ ምርጫ ለማድረግ በዝግጅት ላይ ባሉበት ወቅት መሆኑ ተጠቅሷል። በዚህ ምርጫ የስደተኞችና የኢሚግሬሽን ጉዳይ ቁልፍ ርዕስ ይሆናል ተብሎ የተጠበቀ ሲሆን በአገሪቱ ውስጥ በከፋ ሁኔታ እየጨመረ ያለው የስራ አጥነት መጠን ወደ 32.6% አሻቅቦ ከዓለም ከፍተኛው ከሚባሉት መካከል አንዱ ሆኖ መመዝገቡ የተጠቀሰ ሲሆን ከዚህ ጋር ተያይዞ ለተሻለ ኑሮ ወደ አገሪቱ የሚገቡ ስደተኞች ስራ፣ መኖሪያ ቤትና ሌሎች እድሎችን ከአገሬው እየነጠቁ ነው የሚሉ ቁጣዎች በርክተው በተደጋጋሚ እንደሚደመጡም ዘገባው አስታውሷል። ደቡብ አፍሪካ ከ2 ዓመት በፊት ባደረገችው የህዝብ ቆጠራ መሰረት ቢያንስ 2.4 ሚሊዮን ከሌሎች ሀገራት የመጡ ስደተኞች እንዳሉ የታወቀ ሲሆን ከእነዚህ ውስጥ ከፍተኛውን ቁጥር የያዙት ከጎረቤት ሀገር ዚምባብዌ ቢሆንም ከኢትዮጵያ፣ ዲሞክራቲክ ኮንጎ፣ ከሶማሊያ፣ ከባንግላዴሽና ከሌሴቶም የመጡ ስደተኞች ቁጥር በርካታ መሆኑን ይኸው ዘገባ አመልክቷል። ከተለያዩ የአፍሪካ ሀገራት የተሻለ ስራና ኑሮ ፈልገው የሄዱ ስደተኞች 62 ሚሊዮን ህዝብ ካላት ደቡብ አፍሪካ አንጻር ሲሰላ 3% ብቻ ቢሆንም በደቡብ አፍሪካ የሚኖሩ በርካታ ስደተኞች ስራና የተለያዩ እድሎችን ተሻምተውናል በሚሉ መጤ ጠል xenophobia የአገሪቱ ዜጎች ተደጋጋሚ ጥቃት ሲሰነዘርባቸው የቆየ ሲሆን በተለይ ኢትዮጵያውያንን ጨምሮ ከሌሎች የአፍሪካ ሀገራት የመጡ ስደተኞች ግድያ፣ ዝርፊያና የንብረት ውድመቶች ሲያጋጥማቸው ቆይቷል። ይህንን ሁሉ ከግምት ውስጥ ያስገባችው ደቡብ አፍሪካ በኢሚግሬሽን ፖሊሲዋ ልታሻሽል የምታስባቸው ጉዳዮችን በተመለከተ የጠቀሰው ዘገባ የጨቋኙ ዘረኛና አግላዊ አፓርታይድ ስርዓት መገርሰስን ተከትሎ በአውሮፓውያን በ1990ዎቹ አጋማሽ ስልጣን የተቆጣጠረው የአፍሪካ ናሽናል ኮንግረስ ኤኤንሲ መንግስት በርካታ ዓለም አቀፍ ስምምነቶችን መፈረሙ ትልቅ ስህተት እንደሆነ ሚኒስትሩ ዶክተር አሮን መግለጻቸውን ይኸው ዘገባው ጠቅሷል። ሚኒስትሩ እንደሚሉት እነዚህ ስምምነቶች የተፈረሙት አዲሱ መንግስት ስደትን በተመለከተ የራሱን ፖሊሲ ከማዘጋጀቱ በፊት መሆኑን ጠቅሰው ሚኒስትሩ ከሚጠቅሷቸው ስምምነቶች መካከል የተባበሩት መንግስታት ድርጅት የ1951 የስደተኞች ስምምነት፣ የ1967 ፕሮቶኮል እንዲሁም የቀድሞ የአፍሪካ አንድነት ድርጅት በ1969 ዓ.ም ያደረጋቸው ስምምነቶች መሆኑ ዘገባው አመልክቷል። ደቡብ አፍሪካ እነዚህ ስምምነቶች ስትቀበል የተወሰኑ አንቀጾች ተፈጻሚ የማይሆኑበት ወይም የሚቀሩበት መንገድ አላመቻቸም ነበር ሲሉ ሚኒስትሩ ተናግረዋል። የአገሪቱ ምርጫ ተከትሎ በተለይም ተቃዋሚዎች ጸረ ስደተኛ ቅስቀሳ አጠናክረው የቀጠሉ ሲሆን ይህኑ ተከትሎ አልፎ አልፎ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ ያነጣጠሩ ጥቃቶች ዛሬም አሳሳቢ መሆናቸው እየተገለጸ ነው።
የእስራኤሉ የደህንነትም ተቋም ከፍተኛ ሹም የፍልስጤሙ ታጣቂ ቡድን ሐማስ ባለፈው ጥቅምት ወር በንጹሐንና ሰላማዊ ዜጎች ላይ ለፈጸመው ያልተጠበቀም ጭፍጨፋና አፈና ኃላፊነት በመውሰድም ከስልጣናቸው ተነሱ። የአሜሪካ አስተዳደር በተወሰነ የእስራኤል መከላከያ ቡድን ላይ ለመጀመሪያ ጊዜ ማዕቀብ እጥላለሁ ማለቱም እስራኤልን አስቆጣ። በዘመናዊ የእስራኤል ታሪክም ከፍተኛ እልቂትም የተባለው ባለፈው ጥቅምት ወይም በፈረንጆቹ October 7 ከ1200 በላይ ሰዎች የተጨፈጨፉበት፣ ከ230 በላይ ታፍነው የተወሰዱበት አሳዛኝ ገጠመኝን በቅጡ አለመወጣታቸውንና ለመከላከልም አለመቻላቸውን ካመኑ ከፍተኛ የእስራኤል ወታደራዊ መኮንኖች መካከል አንዱ የሆኑት በሙያቸው 38 ዓመታት ተቋሙን ያገለገሉት ሜጀር ጀነራል አሃሮም ሃሊቫ የመልቀቂያም ደብዳቤያቸው ላይ በእኔ ትዕዛዝ ስር የሚገኝ የመረጃ ክፍል ኃላፊነቱን በተገቢው መንገድም አልተወጣም፣ ይህ በእኔ የስራ ዘመን ትልቁ ጥቁር ቀን ነው በማለትም ጸጸትም አዘል አስተያየታቸውን ሰጥተዋል። ብርጋዴር ጀነራል አሃሮን የስልጣን መልቀቂያም ደብዳቤያቸውን ቢያስገቡም የሚተካቸው ኃላፊ እስከሚሾም ድረስ በስራ ላይ እንደሚቆዩ፣ የእስራኤል በጋዛም የተያዘችውን የጸረ ሐማስ ዘመቻ እንዳጠናቀቀች በርካታ የጦር መኮንኖቿና ወታደራዊ ኃላፊዎቿ ለሰሩት ስህተት በመጸጸትም ራሳቸውን ከኃላፊነትም እንደሚያገልሉ ብዙዎች ዘንድም ተገምቷል። የመከላከያ ሰራዊቱ ዋና አዛዥ ሌተና ጀነራል ሄርዚ ሃሌቪን እና የአገር ውስጥ የደህንነትም ተቋሙ ሮን ባር በጥቅምት ወር የተፈጸመውን ጭፍጨፋና አፈናን በተመለከተ ኃላፊነት እንደሚወስዱ፣ ነገር ግን የጋዛው ጦርነትም እስከሚጠናቀቅ ድረስ በስልጣን ላይ እንደሚቆዩ፣ በተቃራኒው ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስከ አሁን ድረስም ጦራቸውን በጋዛ ውስጥ የአጸፋ እርምጃ እንዲወስድም ትዕዛዝ ከመስጠት ውጪ በእልቂቱ ዙሪያም ኃላፊነትም አለመውሰዳቸው የበርካታ እስራኤላን ማስቆጣቱም ተመልክቷል። ይህ በዚህ እንዳለ የአሜሪካ አስተዳደር በምዕራብ ጋዛ ባንክ የተሰማሩ ከስርዓት ውጪ ሆነው ተገኝተዋል ባሏቸው የእስራኤል የመከላከያ ሰራዊት አባላት ላይ ማዕቀብም እንደሚጥል በትናንትናው ዕለትም አስታውቋል። ይህ ለመጀመሪያ ጊዜ የዋሽንግተን አስተዳደር በእስራኤል ላይ ሊወስድ ነው የተባለው ማዕቀብ በሁለቱም ቅርብና ወዳጅ መንግስታት መካከል ግንኙነትን ያሻክራል። በተለይም በጋዛ የፍልስጤምና የእስራኤል ጦርነትም ቀውሱ በተባባሰበት ሁኔታ መሰማቱ ስጋቱን አሳይሎታልም ተብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው እንዳስታወቁት ማንም ሰው በእስራኤል የመከላከያ ምድብ ላይ እርምጃም ከወሰደም በተቻለኝ አቅምና መጠን እፋለማለሁ በማለትም የመንግስታቸውና የአስተዳደራቸውን አቋም ገልጸዋል። የአሜሪካ አስተዳደር ለዚህ ያልተጠበቀም የእስራኤል መከላከያ ቡድን ማዕቀብም የተገፋፋው ባለፈው 2022 የአውሮፓ አቆጣጠር የ78 ዓመቱ ትውልደ ፍልስጤማዊ የአሜሪካ ዜጋ በምዕራብ ባንክ ፍተሻ ጣቢያ ላይ ታስረው በውጫዊ አካል ተጽዕኖ ህይወታቸው ማለፉን በማስረጃነት በማጣቀስ ነውም ተብሏል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።